በዚህ ዲጂታል ዓለም የትኛውም ስራ ላይ ቢሰማሩ ወይንም የትኛውንም ትምህርት ቢማሩ የኮምፒውተር እውቀት ግድ ይሎታል። ታዲያ ይህንን እውቀት የት ሄጄ ላዳብር ካሉ ሀሱ ቲዩብ አለልዎት። ሰላም ሰላም፣ ይህ ሀሱ ቲዩብ ነው። ለዚህ ቻናል አዲስ ከሆኑ በዚህ ቻናል የተለያዩ የኮምፒውተር እና የ tech ቪዲዮዎችን ያገኛሉ። Subscribe አድርገው ይቀላቀሉን። እንደዚሁም ቪዲዮ like ያድርጉ። አሁን ቀጥታ ወደ ቪዲዮ ያልፋሉ። በዛሬው ቪዲዮአችን ርዕሱ ላይ እንዳያችሁት ጀማሪ ሆነው ኮምፒውተር ለመጠቀም የሚያስችሉ ዋና ዋና የኮምፒውተር የ Windows 10 setting ኦችን እናያለን ማለት ነው። Folder create ከማድረግ ጀምሮ ያሉትን step ኦች እናያለን ማለት ነው። አጫጭር ናቸው፣ ነገር ግን በጣም basic እውቀቶች ናቸው። እስከ መጨረሻው እንድትከታተሉ ጋብዛለሁ ማለት ነው። እሺ፣ የመጀመሪያው ምንድነው? Create new folder፣ folder create ማድረግ ነው። Folder create ለማድረግ እንደምታዩት desktop ላይ right click ታደርጋላችሁ ይላል። New folder፣ ከዛ folder name ኡን rename እናደርጋለን። ይህ ቪዲዮ ለጀማሪዎች መሆኑ መጠን ከመጀመሪያው ከ mouse አያያዝ ጀምሬ የምነግራችሁ ይሆናል ማለት ነው። So mouse ስትይዙ desktop ላይ የምትጠቀሙ mouse ኣችሁን በሰፊው ማዞር ማሽከርከር የለባችሁም። በጠባብ ቦታ ስታሽከረክሯት እንደዚህ እንደምታዩት cursor ሯን በአጭሩ ማግኘት ትችላላችሁ። በቀላሉ ትታዘዛችኋለች ማለት ነው። ካልሆነ እንደዚህ ሰፊ ቦታ የምንጠቀም ከሆነ cursor ሯ ያለችበት ቦታ ሩቅ ስለሚሆን በቀላሉ የምንፈልገው ስራ ልንሰራ አንችልም ማለት ነው። ላፕቶፕ ላይ የምትጠቀሙ ላፕቶፕ ለአጠቃቀም ቀላል ነው። Touchpad ኣችንን በትንሽ space እዛው ላይ እጃችን ያለበት ቦታ ላይ ብቻ ማንቀሳቀስ ይሆናል ማለት ነው። So right click እናደርጋለን። Step ላይ እንዳየነው new የሚለው ቦታ ላይ እንሄዳለን። New በሚለው straight መሆን አለብን። ከፍ ከፍ ስንል ይጠፋብናል። እንደምታዩት new በሚለው straight ሆነን folder የሚለውን click እናደርጋለን ማለት ነው። ከዛ folder ኡን rename አድርጉት ይላል። ለምሳሌ ሀሱ ልበለው። አጥፍተን በ backspace አንዴ አጥፍተን ሀሱ እንለዋለን። ከዛ click እናደርጋለን ማለት ነው። ከዛ ይህንን folder ለመክፈት በ left click double click ማድረግ ወይም mouse touchpad ኣችንን double click አድርገን እንጫናለን ማለት ነው። Double click ስናደርግ ፈጠን ማለት አለብን እንደዚህ እንዲከፍትልን። ከዚህ በኋላ ሌላ folder create ለማድረግ ግን new folder የምትለውን button እዚህ ጋር ወይም እዚህ ጋር እናገኛታለን። አንዴ click ማድረግ ብቻ ይሆናል ማለት ነው። ፈጠን ፈጠን እያልኩ የማሳያችሁ ይሆናል። ቪዲዮን እየመላለሳችሁ ማየት ትችላላችሁ ማለት ነው። ከዚህ በኋላ ሌሎች folder ኦችንም ማየት create እያደረግን ማየት ትችላላችሁ ማለት ነው። Rename file or folder፣ folder rename ማድረግ፣ ለምሳሌ ሀሱ ያልኩትን folder rename ማድረግ ብፈልግ ወይም file rename ለማድረግ ይሄ elementary ስለሆነ ሞባይላችሁ ላይም ታውቁታላችሁ። የግድ ማወቅ ስላለብን ነው። እንደ ኮምፒውተር ተጠቃሚ right click እናደርጋለን። በ left click ኣችን rename የሚለውን click እናደርጋለን። ከዛ ስሙን መቀየር ወይም መጨመር እንችላለን ማለት ነው። እንደምታዩት አጥፍተን እንደ አዲስ መጻፍ እንችላለን ወይም ደግሞ ሌላ ስም ልንሰጠው እንችላለን ማለት ነው። እሺ፣ ቀጣይ የምናየው change desktop wallpaper ነው። Wallpaper መቀየር ወይም background መቀየር ነው። ይህንን ለመስራት desktop ባዶ ቦታው ላይ ሂደን right click እናደርጋለን። Personalized እንላለን። እሺ፣ background ለመቀየር እዚህ ጋር background የሚለው ጋር ከገባን በኋላ እዚህ ጋር እንደምታዩት የተለያዩ አራት አማራጮች አሉ። Picture፣ solid color እና slide show፣ spotlight። ሁሉም ጋር ከመጣላችሁ ሁሉም ከመጡ picture by default እነዚህ picture ኦች አሉት። Default picture ኦች እነዚህን ለመቀየር ነው። እዚህ ጋር click ስናደርገው እንደምታዩት desktop ላይም ተቀይሯል ማለት ነው። በዚህ መልኩ መቀየር እንችላለን። ሌላኛው solid color ነው። ወጥ color መቀየር ስንፈልግም በተመሳሳይ እነዚህን click እያደረግን መቀየር እንችላለን። ሌላ slide show የሚል ነው ያለው። Slide show ም almost ተመሳሳይ ነው ከ background ኡ ጋር፣ ከመጀመሪያው ጋር፣ ከ picture ጋር። እንደዚሁም Windows Spotlight፣ Windows Spotlight አሁን ላይ የተለያዩ ከኢንተርኔት የሚያወርዳቸውን background ኦችን መጠቀም ስንፈልግ ደግሞ Windows Spotlight ላይ እናደርገዋለን ማለት ነው። እዚህ ጋር ተያይዞ የምናየው ምንድነው? Lock screen የሚባልም አለ። ይሄኛው background ነው። እንደምታውቁት ሞባይል ላይ ሁለት አይነት background ነው ያለው። Lock ሲያደርግ የሚመጣው background አለ፣ ስትከፍቱት የሚመጣው background አለ። ቅድም ያየነው ስንከፍተው የሚመጣው ሲሆን lock screen ላይ ደግሞ lock background ን በተመሳሳይ picture ማድረግ እንችላለን። እንደዚሁም Windows Spotlight ከኢንተርኔት ያሉ ምስሎችንም መጠቀም እንችላለን ማለት ነው። ሌላኛው ከ task bar ጋር ተያይዞ ያሉ ስራዎች ናቸው። Right click on the task bar፣ ከዛ pin ማድረግ፣ unpin ማድረግ እንደዚሁም adjust size ማድረግ እናያለን። Taskbar የሚባለው እዚህ ጋር start button ያለችበት taskbar ን right click እናደርጋለን። ባዶ ቦታው ላይ እዚህ ጋር cursor ሯ እናመጣና እንደምታዩት cursor ሯ ያለችበት ቦታ ላይ right click አድርገን taskbar setting ብለን ገብተን የ taskbar option ኦችን ማግኘት እንችላለን ማለት ነው። Setting ላይ ሆነን auto hide taskbar የሚል አለ። Auto hide desktop mode ላይ auto hide taskbar አደረግነው ማለት እዚህ ጋር እንደምታዩት taskbar ኡ hidden ይሆናል። Mouse ኡን click ስናደርግበት ብቻ ነው የሚመጣው። Mouse ኡን ወደ ላይ ከፍ ስናደርገው ይጠፋል ማለት ነው። Hidden ይሆናል። Automatic hide ማለት ይሄ ነው። ሌላኛው desktop ላይ እዚህ ጋር እንደምታዩት desktop ኣችንን mouse ኣችንን corner ላይ ስንወስደው፣ እዚህ ጋር እንደምታዩት corner ላይ ስንሆን ሙሉ የተከፈቱ ፕሮግራሞችን አጥፍቶ desktop window ኣችንን ያሳየናል። እሱ የሚመጣው ምን ሲሆን ነው? እዚህ ጋር on off የሚደረግ setting አለ። ይሄንን off ካደረግነው cursor ኣችንን ጫፍ ላይ ብናደርገውም አይመጣም ማለት ነው። ስለዚህ on ስናደርጋት use peek to preview the desktop when you move to the mouse to the show desktop buttons end of the taskbar፣ Taskbar ኣችን end ላይ ስናደርገው desktop ኣችን show እንዲያደርግልን ስንፈልግ በዚህ መልኩ on off እናደርጋለን ማለት ነው። ሌላኛው taskbar location ኑን drag and drop ማድረግም እንችላለን። ሌላኛው taskbar location እዚህ ጋር እንደምናየው ለምሳሌ top ላይ ያደረግነው ማለት top ላይ ይመጣል ማለት ነው። Top bottom እያደረግን taskbar location ኣችን ልንቀያየር እንችላለን። ሌላ lock screen የሚለውን ተጭነን ለምሳሌ taskbar location ን right click እናደርግና lock screen የምትለውን right ቷን እናጠፋታለን። መልሰን right click ስናደርገው lock screen ጠፍቷል እንደምታዩት። ከጠፋ በኋላ ደግሞ left click ንም ይዘን እንደዚህ drag አድርገን፣ እንደምታዩት left click ን እንይዝና drag አድርገን ማዞር እንችላለን። ይህ እንደ ጀማሪ የሚከብደን ከሆነ በቀላሉ taskbar setting ላይ ምን ማድረግ እንችላለን? Location የሚለው ጋር መጥተን taskbar location on the screen የሚለው top፣ left፣ right፣ bottom የሚሉትን click እያደረግን ቦታውን ልንቀያየር እንችላለን ማለት ነው። እዚህ ጋር እንደምታዩት የ taskbar location ኑን ማለት ነው። Auto hide የሚለውን ስናጠፋው automatic hide የሚለውን off ስናድርገው እንደምታዩት taskbar ኡ click ብናድርገውም ባናድርገውም አይጠፋም ማለት ነው። ሌላኛው እዚህ ጋር size ነው። Size ማለት እዚህ ጋር የ taskbar location size ኣችንን ይህንን location ኑን እንመልሰው እና size ኣችንን ወደታች ወርደን location ኣችንን bottom እናድርገው normal view ላይ። ከዛ size ኡን የ taskbar location size ኡን ምን ማድረግ እንችላለን? ማተለቅ ማሳነስ እንችላለን። እንዴት ነው የምናደርገው? Use small taskbar button የሚለውን on ካደረግነው small ይሆናል። እንደምታዩት በትንንሹ ነው የሚከፍታቸው። Small ን off ካደረግነው ደግሞ normal view ይሆናል ማለት ነው። Use small taskbar button የሚላል። Taskbar ላይ ያሉ ነገሮች እነዚህ ናቸው። ወደ ቀጣይ እንሄዳለን ማለት ነው። በቀጣይ ደግሞ የምናየው enable dark mode፣ dark mode ን on ማድረግ፣ open setting፣ personalize፣ color ላይ choose dark mode የሚል አለ። ስለዚህ right click እናደርጋለን። አሁን already ገብተንበት ከነበረው window ቅድም setting ላይ ነው። አሁን personalized የሚለው ጋር click እናደርጋለን። Right click personalize click እናደርጋለን። ከዛ color የሚለውን click በማድረግ choose your color የሚለው ጋር፣ እዚህ ጋር እንደምታዩት choose your color የሚለው ጋር dark የሚል option አለ። Dark ን click ብናደርገው dark mode ይሆናል ማለት ነው። እዚህ ጋር እንደምታዩት እዚህ ጋር አሁን dark የሆነው ፕሮግራማችንን ነው። የ dark setting ኣችንን መቀየር እንችላለን። ለምሳሌ መጀመሪያ light ላይ ከሆነ ያለ ነው። ይህን setting በደንብ እናየው። ልክ እንደ ቴሌግራም ምናምን ስንጠቀም light mode dark mode አድርገን light ላይ እንደምንጠቀመው night mode setting ኦች አሉት። ስለዚህ ይህንን ለመቀየር ምን እናደርጋለን? Light፣ dark እና custom ይላሉ። Light ካልን ሁሉም light ይሆናሉ። Window ም application setting ኦች light ይሆናሉ። Dark ካልን ደግሞ ሁሉም dark ይሆናሉ። እንደምታዩት black ይሆናልኝ dark ስንመርጥ ማለት ነው። ሌላኛው custom ካልነው ደግሞ መርጠን ማድረግ እንችላለን። ለምሳሌ choose your default window mode dark ይሁን፣ app mode ኡ light ይሁን ማለት እንችላለን። እንደምታዩት app ኡ light ይሆናል፣ window mode ኡ dark ነው። ይህንን light ብናድርገው ልዩነቱ ምንድነው? እዚህ ጋር እንደምታዩት ታችኛው taskbar ላይ ያለው ነገር white ይሆናል ማለት ነው። ይህንን dark አድርገን dark mode ማድረግ እንችላለን። Custom አድርገን በምንፈልገው default ኡ እንደዚህ ነው። Custom አድርገን dark ማድረግ እንችላለን ማለት ነው። So dark setting ን በዚህ ማየት እንችላለን።
የምንሰራው ምንድን ነው? File management። File management ጋር እንሂድና copy paste file ማድረግ፣ move ማድረግ፣ delete ማድረግ፣ search ማድረግ፣ ዚፕ ማድረግ እነዚህን እናያለን። ስለዚህ right click the copy file, navigate the destination paste። Copy and paste file from scratch ስለሆነ እያየን ያለን ይህንን folder copy ማድረግ ብንፈልግ right click እናደርጋለን፣ ኮፒ እናደርጋለን። ለምሳሌ document ላይ መውሰድ ከፈለገን አንዱን folder ኣችንን ወይም Window E ብለን Window Explorer ኡን ከፍትና document የሚለውን በጎን በኩል click እናደርጋለን። ከዛም ባዶ ቦታ ላይ መጥተን right click paste ወይም control V፣ control C ለ copy፣ control V ለ paste በ keyboard shortcut መጠቀም እንችላለን። እዚህ ጋር እንደምታዩት ኮፒ ስለሆነ እዚህም ጋር እዚህም ጋር ይኖራል ማለት ነው። ሌላኛው move ማድረግ ነው። ከዛ delete ማድረግ ነው። Search ማድረግ ነው ፋይላችንን። ስለዚህ move ለማድረግም move የሚለየው ለምሳሌ ቅድም copy paste ነው ያልነው ወደ document፣ አሁን ደግሞ cut ለማድረግ move cut ነው። Already cut አድርገን ወደ ሌላ directory እንወሰደው። ቅድም document ላይ ነበር የወሰድነው። አሁን ደግሞ ለምሳሌ downloads ላይ ብንወስደው or pictures ላይ ብንወስደው እዚህ ጋር pictures ላይ ወሰድነው። Control V ብለን ወይም right click paste ብለን መውሰድ እንችላለን። እዚህ ጋር እንደምታዩት move ስላደረኩት desktop ላይ የለም ማለት ነው። Delete ለማድረግ ደግሞ right click delete ወይም ደግሞ በ keyboard ኣችሁ delete የሚለውን button መጫን። አንዴ ብቻ delete የምንለው ከሆነ recycling bin ላይ ይገኛል። Shift button ን ተጭነን keyboard ላይ delete የምንለው ከሆነ ደግሞ ሙሉ ለሙሉ ከኮምፒውተራችን ይጠፋል ማለት ነው። የመጨረሻው file search ማድረግ ነው። File search ለማድረግ Window plus S ን ብንጫን እዚህ ጋር እንደምታዩት cursor ዋ ቀጥታ search ላይ ትገባልናለች። Or Window S shortcut ነው። Search ላይ click በማድረግ የምንፈልገውን file specific file search ማድረግ እንችላለን። ለምሳሌ ቅድም ሀሱቲቭ ምትል ፋይል አለች። እዚህ ጋር እንደምታዩት ቀጥታ ወደዛ folder ይወስደናል ማለት ነው። ስለዚህ ወደ specific file search አድርገን መግባት እንችላለን ማለት ነው። የመጨረሻው ምንድነው? File folder zip unzip ማድረግ ነው። ለምሳሌ new folder ልበልና አዲስ folder create አድርጌ ይህንን KK የሚባል folder ለምሳሌ ዚፕ ማድረግ ብፈልግ፣ ዚፕ ማለት compressed ማድረግ ፋይሉን ስንፈልግ፣ file size ኡን መቀነስ ስንፈልግ፣ ከቫይረስ እንዳይጋለጥ ስንፈልግ፣ እንደዚሁም ደግሞ social media ዎች ላይ ለምሳሌ ቴሌግራም ላይ ብዙ ፋይሎችን at a time መላክ ብንፈልግ ፋይሎችን ብቻ ብቻቸውን upload ከምናደርግ አንድ ላይ upload ለማድረግ folder ኡ የግድ ዚፕ መደረግ አለበት ማለት ነው። So zip ለማድረግ right click በሁለት አይነት መልኩ ነው የሚቻለው። አንደኛው በ Window ነው። ሁለተኛው ደግሞ በ application ኖች። ለምሳሌ እዚህ ጋር WinRAR የሚባል application ስለተጫነበት በዚህ add to archive ብለን ዚፕ ማድረግ እንችላለን። በ Window ቀጥታ ከሆነ ደግሞ የምንፈልገው send to ብለን compressed የሚለውን file click እናደርጋለን። Compress በማድረግ ዚፕ ማድረግ እንችላለን። ተመሳሳይ step ኦች ስለሆኑ add to archive እንበለው። Compress ብላችሁ ሞክሩት እናንተ። ከዛ RAR or zip የሚለውን click አድርገን okay እንለዋለን። Compress እንለው automatically ግን compress file ያድርገዋል። አሁን ይሄ KK file በሌላ ፋይል ተደግመዋል ማለት ነው። እዚህ ጋር እንደምታዩት KK ን በዚህ በመጽሐፍ ምልክት KK zip አድርጎ አስቀምጦልኝ ማለት ነው። ስለዚህ አንድ አይነት ቦታ ላይ ወይም ሌላ ቦታ ላይ compress extract አድርጌ መመለስ እችላለሁ። Zip and extract ነው የሚለው step ኡ። Zip and extract file zip እናደርጋለን ወይም unzip እናደርጋለን። Unzip ለማድረግ extract ነው የምናደርገው ማለት ነው። Step ኡ እዚህ ጋር እንደምታዩት extract all ነው የሚለው። እዚህ ጋር extract here ብለው እዚሁ ቦታ ላይ ነው የሚመልስልኝ folder ኡን። ነገር ግን extract file ብዬ ሌላ ቦታ ላይም ለምሳሌ document ላይ እንዲወስድልኝ ከፈለግኩ extract file ብዬ document ላይ ፋይሏን እንዲወስድልኝ ማድረግ እችላለሁ። እዚህ ቦታ ላይ መመልሰው ከሆነ ተመሳሳይ ስም ስለሆነ ይህንን ፋይል ማጥፋት ይኖርብኛል ማለት ነው። Document ላይ double click አድርጌ የሆነ folder ሲሄድ እዚህ ጋር እንደምታዩት KK የሚባል folder extract አድርጎልኛል ማለት ነው። So folder ን በሌላ ምልክት አስቀምጦ በዚፕ ምልክት አስቀምጦ እንዲያስቀምጥልኝ ነው። ትልቅ ጥቅም ነው ያለው ዚፕ ፋይሎችን upload ለማድረግ በቀላሉ ቴሌግራም ላይ፣ እንደዚሁም ደግሞ file compress ለማድረግ size ለመቀነስ ያገለግለናል ማለት ነው። ሌላ እነዚህ ያየናቸው file management ኦች ናቸው። System setting እንገባለን። System setting ኦች እናያለን። ለምሳሌ change screen resolution መቀየር፣ setup multiple monitor፣ ከአንድ በላይ monitor ኦችን setup ማድረግ፣ brightness መጨመር መቀነስ፣ እነዚህ setting ኦች እናያለን። Date and time adjust ማድረግ፣ እንደዚሁም system specification ማየት። Screen resolution ለመቀየር እንደምታዩት right click the desktop and display setting, adjust resolution ይላል። Right click display setting ላይ እንገባለን።
Display setting የምትለውን click እናደርጋለን። ከዛ resolution የሚል እናገኛለን ማለት ነው። እዚህ ጋር እንደምናየው display resolution የሚል አለ። እዚህ ጋር resolution ዋናው ዓላማ ምንድነው? ኮምፒውተራችን በተለያየ አይነት screen ልንከፍት ስለምንችል የ screen size ኣችን ጋር fit የሚያደርግ resolution ለማግኘት ነው። ለምሳሌ ይህን click ባድርገው እንደምታዩት አከፋፈቱ ይለያል። Keep ከማለታችን በፊት revert እንበለውና recommended የሆነው ለዚህ monitor የሚመረጠው ይሄ ነው፣ 1920 በ80። ለምሳሌ ይሄንን ብመርጠው እንደምታዩት size ኡን ያጠባዋል ማለት ነው። Screen ኣችን ሰፊ ጠባብ ሲሆን በ screen size ኣችን ልክ ለመክፈት ነው። መቀየር ስንፈልግ keep እንለዋለን። ይሄ ነገር ግን አንዳንዴ monitor ኣችን ግን fit ማያደርግ ከሆነ totally ሊዘጋው ይችላል ኮምፒውተራችንን። እንደገና ሌላ ኮምፒውተር ሌላ monitor ቀይረን ነው የምናገኘው ማለት ነው። ስለዚህ fit የሚያደርገውን recommended የሆነውን option መጠቀም ነው ያለብን ማለት ነው። Keep ማለት ያለብን fit የሚያደርገውን ነው። ካልሆነ revert ብለን ነው መውጣት ያለብን ማለት ነው። ስለዚህ ለዚህ fit የሚያደርገው recommended 1920 በ1080 ነው። Landscape እና portrait ብለንም ማየት እንችላለን። Totally screen ኑን ለማዞርም display orientation የሚሉትን እየቀያየርን ማየት እንችላለን። እነዚህን ስንቀያይረው totally ነው screen ኑ የሚዞረው። Keep እስካላልነው ድረስ፣ revert ካልነው ይመለሳል። Keep እስካላልነው ድረስ ሰከንድ ቆጥሮ ወደ ነበረበት ይመለሳል ማለት ነው። እነዚህን setting ኦች እዚህ ጋር ማየት እንችላለን። ሌላኛው ምንድነው? Screen resolution እና አይተናል። Multiple monitors፣ multiple monitor ን ደግሞ detect configure setting ላይ display ተመሳሳይ option display option ላይ right click display option ላይ ወደታች multiple monitor or monitor detect የሚል አለ። እዚህ ጋር እንደምታዩት multiple display የሚል አለ። Multiple display or multiple monitor ን detect ብትሉት ሌላ monitor ካለ search አድርጎ ያገኝልናል ማለት ነው። ሌላኛው display setting ላይ adjust brightness slider የሚል አለ። Brightness slider ን ተጠቅመን brightness ኡን ልናስተካክል እንችላለን። እዚህ ጋር በተለያየ option ልናገኘው እንችላለን። Right click ተመሳሳይ option ላይ display setting ላይ change brightness የሚል አለ። ይሄ ብዙ ጊዜ ላፕቶፖች ላይ ቀጥታ ይመጣልኝ። አንዳንዴ ኮምፒውተሮች ላይ ደግሞ night mode ምናልባት የግራፊክስ እንትን ሊሆን ይችላል፣ driver ችግር ሊሆን ይችላል። Graphics driver የሚሰራ ከሆነ brightness እዚህ ጋር ይመጣልኝ እንደምታዩት። ስለዚህ brightness slider ኡን እዚህ ጋር አንዳንዴ desktop ላይ ላይመጣ ይችላል። ግራፊክስ ከሌለው፣ graphics card ከሌለው ወይም graphics driver ካልተጫነበት አይመጣም ማለት ነው። ስለዚህ ይህን እንደምታዩት brightness ኡን መጨመር መቀነስ እንችላለን ማለት ነው። እሺ፣ ሌላኛው option system and date and time ለመቀየር ደግሞ እዚህ ጋር እንደምታዩት የ date ምልክቷን right click አድርገን adjust date and time የሚለውን click እናደርጋለን። ከዛ date and time manually እንዲሰራልን automatic time zone የምትለው set time automatically የምትለው off መሆን አለባት። ለምሳሌ on ባድርገው እዚህ ጋር እንደምታዩት change የሚለው manually change የሚለው inactive ይሆናል። እኛ መቀየር አንችልም ማለት ነው። ራሱ ነው የሚቀየረው። ይህንን off ካደረግን ግን change ብለን time and date መቀየር እንችላለን። እዚህ ጋር እንደምታዩት date ም ቀንም ዓመተ ምሕረትም መጥቶልናል። Time ም እዚህ ጋር የምንፈልገውን click እያደረግን በመቀየር change እንላለን ማለት ነው። ሌላው እና የመጨረሻው ምንድነው? System spec check ማድረግ ነው። System spec check ለማድረግ እዚህ PC ላይ በመሄድ right click property እናደርጋለን። ከዚህ ጋር እንደምታዩት ቀጥታ processor ኣችን ምን እንደሆነ፣ processor ኣችን Core i5 ነው። Generation ኑ ደግሞ i5 ከሚለው በኋላ ያለው ቁጥር 8 ነው የሚለው፣ 8 generation ነው። Speed ኡን ማየት እንችላለን። Installed RAM ኡ 16 GB ነው የዚህ PC፣ የዚህ ላፕቶፕ ማለት ነው። እንደዚህም የተጫነበት operating system version or edition Windows 10 Pro ይላል እዚህ ጋር cursor ሯ ላይ እንደምታዩት ማለት ነው። So system specification ኣችንን በዚህ መልኩ ማየት ማግኘት እንችላለን። እሺ፣ 16ኛውን ለመስራት control panel power option ገብተን select plan በማለት ማየት እንችላለን። Control panel ላይ search እናደርጋለን። ከዛ control panel ን ስንከፍት እዚህ ጋር እንደምታዩት default ኡ እንደዚህ ነው የሚከፈትልን። Category የሚለው ጋር እንሄድና small icon የሚለውን click በማድረግ ቀጥታ power option ን ማግኘት እንችላለን። Power option ን click እናደርጋለን። ከዛ select plan ነው የሚለን። Plan select ለማድረግ ወይም አዲስ plan create ለማድረግ create a plan ብለን እዚህ ጋር መግባት እንችላለን። Balanced ነው፣ power saver ነው or high performance ነው የሚለውን power የምንፈልገውን plan select እናደርጋለን። Or ምን ማድረግ እንችላለን? Power option ላይ Change plan setting የሚል አለ። Change plan setting ን click አድርገን plan ኣችንን display ከስንት ደቂቃ በኋላ turn off display ያደርግ፣ ከስንት ደቂቃ በኋላ ራሱ ስራ ካቆምን ይዝጋ የሚለውን ደቂቃ set እናደርጋለን። እንደዚሁም sleep ያድርግ የሚለውንም ሰዓት እዚህ ጋር adjust እናደርጋለን። ላፕቶፕ ከሆነ ደግሞ ቻርጅ ሲሰካ እነዚህን ሁለቱን setting ኦች መቀየር እንችላለን ማለት ነው። 17ኛው go to setting system power sleep እና set sleep time ይላል። እዚህ ጋርም ተመሳሳይ option ነው። Setting ላይ እንሄዳለን። Search አድርገን setting ላይ እንሄዳለን። ከዛ system ላይ እንሄዳለን። ከ system በኋላ power and sleep time የሚለውን click አድርገን time ኦቹን መቀየር እንችላለን ማለት ነው። የ almost ቅድም ያየነው setting ነው ማለት ነው። 18ኛው hibernate the computer ነው። አሁንም power option ላይ enable hibernate፣ power option ላይ power and sleep option ላይ enable hibernate ብለን hibernate ን enable ማድረግ። እሺ፣ ስለዚህ enable hibernate በዚህ Window version ላይ አይመጣም። እንደዚህ option ኑ ግን control panel power option ብለን enable hibernate የሚለውን copy on ማድረግ እንችላለን። 19ኛው power plan create ማድረግ ነው። ቅድም አብረን አይተነዋል። የመጨረሻው Control Alt Delete ን ተጠቅመን Alt F4 ን ተጠቅመን shutdown ማድረግ እንደምንችል keyboard ኣችን ላይ እዚህ ጋር እንደምናየው Alt ና F4 ን ስጫን ይሄ option ይመጣል። ስለዚህ በቀላሉ shutdown፣ sleep ምናምን የሚሉ setting ኦችንም restart ን መጠቀም እንችላለን። Okay ብለን ማጥፋት እንችላለን ማለት ነው። በዛሬው ቪዲዮ እስከዚህ ድረስ ካየን ቀጣዩን ቪዲዮ በሌላ part two ሰርቼ ያሳያችኋለሁ ማለት ነው። የዛሬው ቪዲዮአችን ይህንን ይመስል ነበር። እንደተማራችሁበት አልጠራጠርም። ተመሳሳይ ቪዲዮችን እንድታገኙ subscribe፣ like፣ share አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ቻው።